ጣዕም ለቅዱስ ዮሐንስ አፈወርቅ ለምስጢራቸው ቁልፍ ሆና፣ ለቅዱስ አትናቴዎስ የእምነት ቃል እንደዚሁ ደግሞ የጥበብ ምንጭ ሆና በብዙ ቦታ ላይ ተጽፎ እናያለን። እነዚህ ሁሉ አባቶች በመልካም ያመሰገኗት እናት እኛም እናመሰግናታለን። ለኮ ዙፋን ማደሪያ የሆነችው ቤዛዊተ ዓለም ድንግል ማርያም የተወደሰች የተመሰገነች ትሁንልን። እንዲሁም ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት እንደየክብራቸው መጠን የተወደሱና የተመሰገኑ ይሁንልን። እንኳን ለሕንፃ ቤተ ክርስቲያን ምርቃት በሰላም በጤና ደረሳችሁ አደረሰ። በደንብ አድርጋችሁ አባታችሁን አመስግኑ እስኪ። በደንብ አድርጉና አመስግኑ። አሁንም እልል ያላችሁ ያጨበጨባችሁ መድኃኔዓለም እልልታ ያሰማችሁ። ድንግል ማርያም መልካም ዜና ታሰማችሁ። እንግዲህ እግዚአብሔር ወዶና ፈቅዶ እኛንም አምጥቶ እናንተንም አቆይቶ እንዲህ በአማረ ሁኔታ አገናኝቶናል። እስኪ እግዚአብሔር እናመስግኑልን። የዚህ ቦታ እመጣለሁ ብዬ በምንም አላሰብኩትም። ለቅዱስ ገብርኤል ክብረ በዓል ነበር የመጣሁት። እንግዲህ ይህን ያህል ሳምንት ዲማ ውስጥ ነበር የቆየሁት። ሳላይ አልሄድም ብዬ በምኞትና በጉጉት ነው። ለምን እዚህ ቦታ ላይ ያው መጥተን ጉባኤ ሰርተን ነበረ በጊዜው ማለት ነው። ዛሬ እንዲህ በማየቴ እኔ ደስ ብሎኛል። ድገሙና እግዚአብሔር እናመስግኑ ውስጥ በጣም ደስ ብሎኛል። እንግዲህ እናመሰግናለን። የአባታችን እግዚአብሔር መልካም ፈቃድና አስተማሪነት፣ እንደኔ እንደ ባሪያው ቃል ተናጋሪነት ላለች ጥቂት ደቂቃ እግዚአብሔርን ቅዱስ ቃል እንማማራለን። የትምህርታችን ርዕስ የሚሆነን እንዲህ የሚል፣ ከኔ ጋር ሁላችሁ ድምፃችሁ ከፍ አድርጋችሁ ትናገራላችሁ። አቤቱ በሉ እስቲ፣ እጆቼን ወደ መቅደስህ ማደሪያ በዘረጋሁኝ ጊዜ የልመናዬን ቃል ስማኝ። እደግመዋል። አቤቱ እጆቼን ወደ መቅደስህ ማደሪያ በዘረጋሁኝ ጊዜ የልመናዬን ቃል ስማኝ። ይህንን ቃል የምናገኘው በመዝሙረ ዳዊት በመዝሙር 27 ከቁጥር 1 እስከ 2 ላይ ነው። የትምህርቱ መሰረታዊ ዓላማ የእግዚአብሔር ልጆች በእግዚአብሔር መቅደስ እንዲኖሩ፣ ማኅተባቸውን ሳይበጥሱ፣ እምነታቸውን ሳይቀይሩ በቤቱ መኖርን የሚያስተምር ምስጢር ነው። መንፈሳዊው አንድምታውና ትርጓሜው በዘመነ አዲስ የምንገኝ እስራኤል ዘነፍስ ተብለን ለምንጠራ ለእኛ ለአዲስ ኪዳን ልጆች ደግሞ በእምነታችን እንድንበረታ፣ በሃይማኖታችን እንድንበለጽግ፣ በመቅደሱ ቆመን እንድንጸልይ፣ ከመቅደሱ እንዳንጠፋ፣ ከቤቱ እንዳንርቅ የሚነግረን ታላቅ ትምህርት ነው። እንግዲህ እንደምናውቀው ዳዊት በእግዚአብሔር ፊት ሞገስን ያገኘ፣ ሰባት ሀብታትን ከእግዚአብሔር የተቀበለ፣ እንደ ልቤ የሚሄድ የእሴይ ልጅ ዳዊትን አገኘሁ ተብሎ በእግዚአብሔር አንደበት የተመሰከረለት እጅግ ታላቅ ሰው፣ ከመጽሐፍ ቅዱስ ብናይ ከ80ው መጽሐፍ ዳዊትን የሚያክል የለም አይደለ? 150 ምዕራፍን የጻፈ፣ ሁሉ ነገር የሚገኘው ዳዊት ላይ ነው። አባቶቻችን ዳዊትን ሲደግሙ ወደው አይደለም። ለምን? በሶስት ይከፍሉታል። አንዱ መድኃኒት፣ አንዱ መከላከያ፣ አንዱ ደግሞ ምንድን ነው የሚሉት? ፈውስ ይሉታል። ታዲያ ግን ዳዊት ይህን ጸጋ ያለው አባት ስለሆነ በጊዜው እግዚአብሔር ጻፍ ያለውን ለይህም ለእናንተም ታላቅ መልእክት አስተላልፏል። እንግዲህ ስናይ አቤቱ እጆቼን ወደ መቅደስ ማደሪያ ሲል የእግዚአብሔር የመቅደሱ ማደሪያ፣ የእግዚአብሔር የመቅደሱ ስፍራ፣ የእግዚአብሔር የመቅደሱ ዙፋን የመጀመሪያይቱ ዋነኛይቱ አንደኛው ወላዲተ አምላክ ድንግል ማርያም ናት። ሁለተኛው ደግሞ ሕንፃ ቤተ ክርስቲያን ወይም አካላዊ ቤተ ክርስቲያን የሚታየው፣ የሚጨበጠው፣ የሚዳሰሰው ነው። ሶስተኛ ደግሞ የቃል ኪዳኑ ታቦት የእግዚአብሔር ማደሪያ ተብሎ ይነገራል። የእግዚአብሔር ልጆች፣ እንደዚሁ ደግሞ በአራተኛ እኛም የእግዚአብሔር ልጆች የመቅደሱ መዳን የእግዚአብሔር ማደሪያ ነንና እንግዲህ እነዚህን ሁሉ ለማስተማር ሰዓትን ባይበቃንም የተወሰነችዋን ብቻ አስተምረን ትምህርታችንን እንቋጫለን። ተከታተሉ የእግዚአብሔር ልጆች። ወደ መጀመሪያው ስንሄድ እነሆ የእግዚአብሔር የመቅደሱ ማደሪያ፣ የእግዚአብሔር የመቅደሱ ስፍራ ድንግል ማርያም ወላዲተ አምላክ ናት።
9 ወር ከ5 ቀን ማኅፀኗን ባርኮ ቀድሶ ከተማ አድርጎ መድኃኔዓለም ተመስግኖበታልና ሰማይና ምድርን መሸከም ያልቻሉት ጌታ ድንግል ማርያም መቅደሱን አስሸከመችው። ኧረ መስግኗት የእግዚአብሔር ልጆች፣ እውነት ነው። እሳተ መለኮቱ ያላቃጠላት ኪሩቤልና ሱራፌል ቅዱስ ቅዱስ እያሉ መንበሩን ተሸክመው የሚያመሰግኑትን አምላክ ድንግል ማርያም የመቅደሱ ስፍራ ስለሆነች ተሸከመች። እናቴ ሆይ፣ ድንግል ሆይ፣ ቅድስት ሆይ፣ እንዴት ቻልሽው መድኃኔዓለምን? እንዴት ቻልሽው እሳተ መለኮትን? ማነው እሳትን በጉያ የሚይዝ? ማነው እሳትን በእቅፍ የሚይዝ? ወላዲተ አምላክ ግን ከአንስተ ዓለም መርጦ፣ ከሴቶች መካከል መርጦ መቅደሱ አደረጋት። ምስጋና ለድንግል ማርያም ይሁን። እግዚአብሔር ልጆች፣ እንግዲህ ስናይ ይህንን ያለ ማስረጃ አይደለም። ለዚህ ነው ስናይ በመዝሙረ ዳዊት መዝሙር 45 ከቁጥር 4 እስከ 5 ላይ ልዑል ማደሪያውን ቀደሰ፣ ልዑል መኖሪያውን ቀየሰ። እውነት ነው። እግዚአብሔር ይላል በቅዳሴ አትናቴዎስ ላይ በአራቱም ማዕዘን አሻተተ፣ ለእርሱ የምትሆን አጣ፣ በምስራቅ በኩል ግን አገኘ። ከአንስተ ዓለም መርጦ ከሴቶች መካከል ቀድሶ ይህቺ ማረፊያዬ ናትና አድርባታለሁ አለ። ማን ያዘዋል እግዚአብሔር? ማን ይከሰዋል መድኃኔዓለምን? የእግዚአብሔር ልጆች፣ ይቺ የእግዚአብሔር መቅደስ የሆነችዋ ድንግል ማርያም እውነት ነውና የመላእክት እህት ድንግል ማርያም፣ የሰማዕታት ጽናት ድንግል ማርያም፣ የመነኮሳት በትር ድንግል ማርያም፣ የዓይነ ስውር መሪ ድንግል ማርያም፣ የካህናት ስልጣናቸው ድንግል ማርያም፣ የዲያቆናት ንጽሕናቸው ድንግል ማርያም፣ እሷ የክርስቶስ መቅደስ ሆና ተመረጠች። ደስ ይበላችሁ። የእግዚአብሔር መቅደስ ሆነች። ስለዚህ ወደ ድንግል ማርያም በዘረጋው ጊዜ፣ ወደ እናትህ በዘረጋው ጊዜ የልመናዬን ቃል ስማኝ፣ እምባዬን አብስልኝ፣ ጥያቄዬን መልስልኝ። እናትህ እነሆ ለእኛ እናት እንድትሆነን፣ ባለሟል እንድትሆነን፣ አማላጅ እንድትሆነን፣ አስታራቂ እንድትሆነን ሸልመንሃልና። ስለዚህ በድንግል ማርያም ላይ እጃችሁን የምትዘረጉ እጃችሁን ይዘርጋ። በኪዳነ ምሕረት ላይ እጃችሁን የምትዘረጉ እጃችሁ ይዘርጋ። የእግዚአብሔር ልጆች፣ ለምን? ለአንቺ እሺ ይልሻል፣ ለአንቺ ይሰማሻል፣ ለአንቺ ይለመንሻል። የአንቺ ጸሎት፣ የአንቺ ልመና እኛን ወደ እግዚአብሔር ያቀርባልና። ማነው በእግዚአብሔር ፊት የሚቆም? ማነው በአምላክ ፊት የሚቆም? እግዚአብሔር እሳት ነው ያቃጥላል። እግዚአብሔር እሳት ነው ይባላል። መንበሩ እሳት፣ ዙፋኑ እሳት፣ ቅጥሩ እሳት። በሚባላ እሳት ፊት ይቆማል? በሚያቃጥል እሳት ፊት ይቆማል? የጌታ እናት ድንግል ማርያም ግን እኔ እቆማለሁ አለች። እባካችሁ አመስግኗት እስኪ። ትቆማለች። ይህችን እመቤት የጠሩ፣ ይህችን ድንግል ማርያምን የተማጸኑ ሰዎች የእሳቱን ባህር ተሻግረዋል። አስጨናቂው ዓለምን አልፈዋል። እውነት እላችኋለሁ ከጨለማ ወደሚደነቅ ብርሃን ወጥተዋልና ከወደቁበት ተነስተዋል፣ ከታሰሩበት ተፈተዋል፣ ከረከሱበት ተቀድሰዋል። ክብር ለድንግል ማርያም ይሁን። እሷን ጠርተን አላፈርንም። ዝክሯን አዘክረን አላፈርንም። ስለዚህ ወደ መቅደስ ማደሪያ እጆቼን በዘረጋሁ ጊዜ የልመናዬን ቃል ስማኝ ብሎ ተናገረ። ለምን? ለዚህ ነው በመዝሙረ ዳዊት በመዝሙር ልብ በሉ 131 ቁጥር 13 ላይ መጽሐፍ ቅዱስ አነብላችኋለሁ። እንዲህ ይላል። መዝሙር 131 ቁጥር 13 ከኔ ጋር በሉ እስቲ። እግዚአብሔር በሉ ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና። ኧረ ደስ ይበላችሁ እናንተ። እግዚአብሔር ጽዮንን መርጧታልና ማደሪያው ትሆን ዘንድ፣ መኖሪያው ትሆን ዘንድ፣ ስፍራው ትሆን ዘንድ አክብሯታልና። ታዲያ መድኃኒዓለም ያከበራትን ማነው ዝቅ የሚያደርጋት? እግዚአብሔር ልጆች፣ ድንግል ማርያምን በእምነት በጸሎት የጠሩ ቅዱሳን አባቶቻችን እውነት እላችኋለሁ ታሪክ ጽፈዋል፣ በጎ ነገር አግኝተዋል፣ በበረከት ላይ በረከት ተሸልመዋል። ለዚህ ነው ዛሬ በመጽሐፍ ቅዱስ ላይ እንደምናየው ሁሉ እውነት እላችኋለሁ እነ ቅዱስ ያሬድ ለአንደበታቸው ጣዕም፣ እነ ቅዱስ ዮሐንስ አፈወርቅ ለምስጢራቸው ቁልፍ እናመሰግናታለን። በደንብ አድርጋችሁ አመስግኑ እግዚአብሔር ልጆች። ስለዚህ ይላል በመጽሐፍ ቅዱስ ላይ ይኸው በመዝሙረ ዳዊት መዝሙር ተከታተሉኝ። መዝሙረ ዳዊት መዝሙር 44 ከቁጥር 15 እስከ 16 ላይ የተጻፈ ታላቅ ቃል አለ። ከኔ ጋር በሉ እስቲ ሁላችሁም የእግዚአብሔር ልጆች ጮክ በሉና እንግዲህ ስናይ በአባቶችሽ ፈንታ በሉ እስቲ አይሰማኝም። በአባቶችሽ ፈንታ ልጆች ተወለዱልሽ፣ ነገስታትን በምድር ላይ ገዢዎች አድርገሽ ትሾሚያቸዋለሽ። በአባቶችሽ ፈንታ ልጆች ተወለዱልሽ። በአባትሽ በቅዱስ ኢያቄም ፈንታ፣ በእናትሽ በቅድስት ሐና ፈንታ ቅዱስ ኤፍሬም ሶርያዊው በውዳሴ ማርያም ሊያመሰግንሽ ተወለደልሽ። አባ ሕርያቆስ በቅዳሴ ማርያም ሊያመሰግንሽ ተወለደልሽ። አባ ጊዮርጊስ ዘጋስጫ በሰዓታቱ በአርጋኖ ሊያመሰግንሽ ተወለደልሽ። የእግዚአብሔር ልጆች ዛሬም እኔና እናንተ ድንግል ማርያምን ለማመስገን እኛም ተወልደናል። ሊቃውንቱ ተወልደዋል። እባካችሁ አመስግኑ የእግዚአብሔር ልጆች። እውነት ነው። ስልጣናችን ድንግል ማርያም ናት። ዙፋናችን ወንበራችን ድንግል ማርያም ናት። እሷ መሾም ትችላለች አለ። አይደለም ማማለድ፣ አይደለም ማስታረቅ። የእግዚአብሔር ልጆች የምድር ነገስታትን መሾም ትችላለች። ድንግል ማርያምን የጠራ በስልጣኑ ላይ ድንግል ማርያምን የሾመ፣ በኑሮው ድንግል ማርያምን የሾመ፣ በክህነቱ በአገልግሎቱ ድንግል ማርያምን የሾመ ስልጣን የእሷን የእግዚአብሔር ልጆች ቅድም ብያቸዋለሁ። የእግዚአብሔር ልጆች አናስተውሉም እንጂ። ስለዚህ ሌሎች እናቶች ነገስታትን ወለዱ። ሌሎች እናቶች ባለስልጣናትን ወለዱ። ድንግል ማርያምን እውነት እላችኋለሁ የእሷ የተለየ ነው። ለምን ቢባል የነገስታትን ንጉሥ ወልዳለችና የይሁዳ አንበሳ አሕዛብን በብረት ዘንግ የሚቀጠቅጠውን መድኃኔዓለምን ወልዳለችና። ታዲያ ዙፋኑ ናት። ይቺ ዙፋን የሆነችዋን ድንግል ማርያምን ወደ እሷ መዘርጋት፣ አዎ አማልጅን ከአንድያ ልጅሽ ከመድኃኔዓለም አስታርቂ ማለት ይሄ ጥበብ እንጂ ሞኝነት እኮ አይደለም። አባቶቼ እናቶቼ ለምን አናስተውልም ዛሬ? ስለዚህ ከማማለድና ከመሸከም እኮ የሚበልጠው መሸከም ነው። ማስታረቅ ማማለድ በጣም ቀላል ነው። መላእክት ያማልዳሉ፣ ቅዱሳን ያማልዳሉ፣ ሽማግሌዎች ያማልዳሉ፣ ያስታርቃሉ። ግን የእግዚአብሔር ልጆች የሚገርማል። ድንግል ማርያም ሱራፌልና ኪሩቤል ቅዱስ ቅዱስ እያሉ የሚሸከሙትን አምላክ በማኅፀኗ ተሸከመች። ያይበልጥም እንዴ? መሸከም አይበልጥም? አባቶች ይበልጣልና ሰው አያስተውልም፣ ሰው ልብ አይልም። ለዚህ ነው በትንቢተ ኢሳይያስ ምዕራፍ 60 ቁጥር 17 ላይ ለአንቺ የማይገዛ ሕዝብና መንግስት እነዛ አሕዛብ ሁሉ ይጠፋሉ ብሎ ተጽፏል። ድንግል ማርያምን ዛሬ ያቋሸሹ የናቁ ስሟን ያጠለሹ በሙሉ ማሪኝ ብለው ይቅር በለኝ ብለው ወደ እግሯ ጫማ ይሰግዳሉ። ጊዜው ግን ገና ነው። ጠብቁ የእግዚአብሔርን ጊዜ። የእግዚአብሔርን ሰዓት ጠብቁ። ከእኛ የሚጠበቀው የጌታ እናትን ማመስገን ነው። ድንግል ማርያምን ማመስገን ነው። ወደ ድንግል ማርያም ስንዘረጋ እግዚአብሔር ከእሷ ጋር ነውና የእኛን ልመና ጸሎት ይሰማል። ከሰዓታችን አንጻር ይብቃል። ሁለተኛ እናት ቅድስት ቤተ ክርስቲያን ናት። የመቅደሱ ማደሪያ ይህ የምታየው ሁላችንም የምንመለከተው ህንፃ ቤተ ክርስቲያን አካላዊት ቤተ ክርስቲያን ይባላል። አንድም ድል አድራጊ ቤተ ክርስቲያን ይባላል። ቤተ ክርስቲያን ምድራዊ ነው፣ ሰማያዊም ነው። መቅደስ በምድርም አለ በሰማይም አለ። አባቶች እናቶች፣ አንዳንድ ሰዎች ድንጋይ ትስማላችሁ ይላሉ። አይደለም እንዴ? ቤተ ክርስቲያን ከድንጋይ ይሰራ፣ ከጭቃ ይሰራ፣ ከአፈር ይሰራ፣ ከሳር ይሰራ፣ ነገራችን ከጭቃው በስተጀርባ ነው። ነገራችን ጉዳያችን ከድንጋዩ በስተጀርባ ነው። የእግዚአብሔር ልጆች ይህች እናት ቅድስት ቤተ ክርስቲያን ዓለም አቀፋዊት፣ ብሔራዊት፣ ሉዓላዊት አንዲት ናት። እስኪ አመስግኑ የእግዚአብሔር ልጆች። ወደ ቤተ ክርስቲያን የምንዘረጋው ለድንጋዩ ነው አይደለም። በቤተ ክርስቲያን በመቅደሱ ለሚገለጥ ለመድኃኔዓለም ነውና። መቅደስ ስሩልኝ ያለ ማን ነው? እግዚአብሔር አይደለም? ቤቴ ስሩ ያለው ማን ነው? መድኃኔዓለም እኮ ነው። በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ እንዲህ ተብሎ ተጽፏል። ላንብብላችሁ። ኦሪት ዘጸአት ምዕራፍ 5 ቁጥር 8 ከኔ ጋር አንብቡ እስቲ። በመካከላችሁ በሉ አድር ዘንድ መቅደስ ስሩልኝ። ምን ስሩልኝ? በመካከላችሁ አድር ዘንድ፣ በመካከላችሁ እገለጥ ዘንድ፣ በመካከላችሁ ሆን ዘንድ መቅደስ ስሩልኝ አለ። የእግዚአብሔር ልጆች፣ እግዚአብሔር በዚህ ቤት ከተገለጠ ማነው ጣዖት ቤት የሚለው? መድኃኒዓለም ጣዖትን አታምልኩ ያለ፣ ጣዖትን የሚጸየፍ አባት እንዴት ነው ድንጋይ አመለካችሁ የምንባለው? እግዚአብሔር ልጆች፣ ይህች ድንጋይ ያመነባት ጽድቅ ናት፣ ያላመነባት ግን ተመልሳ ትፈልጠዋለች። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ክርስቶስ የቤተ ክርስቲያን ራስ ሆነ። እባካችሁ አመስግኑ እስቲ። አይደለም ዛሬ በማወቅ ባለማወቅም ብዙዎች ሄደዋልና ጸበሉን ውሃ ብለዋል፣ መስቀሉን እንጨት ብለዋል፣ እምነቱን አፈር ብለዋል። ግድ የለም ያለማወቅ ነውና ይመጣሉ። የእግዚአብሔር ልጆች፣ ይህ አዲስ አይደለም፣ ትናንትና የነበረ ነውና። ነገር ግን በእምነት እንጽና፣ በሃይማኖት እንጽና። የእግዚአብሔር ልጆች፣ ወደ ቤተ ክርስቲያን የምንዘረጋው ያለ ምክንያት አይደለም። ጠዋት ስንመጣ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት አይደለም። በኢየሩሳሌም አምሳያ የምትመሰይ ቅድስት ቤተ ክርስቲያን ሆይ ሰላምታ ይገባሻል። የክርስቶስ ሙሽራው ቤተ ክርስቲያን ሰላምታ ይገባሻል። ሰውና እግዚአብሔር የሚገናኝባት ቤተ ክርስቲያን፣ የጸሎት ቤት ቤተ ክርስቲያን። በዚህ ቦታ መጥቶ መውደቅ መጸለይ በተቀደሰ ቦታ ላይ ነው። እውነት ነው፣ እግዚአብሔር አለ። የለም እንዴ? ሰዎች አናጢ በሰራው ቤት እግዚአብሔር አይኖርም፣ ግንበኛ በገነባው ቤት እግዚአብሔር አይኖርም ብለሃል። ግን እውነት ነው፣ በራስ አባባል ነው። ምን ማስረጃ አለ? ይህ ድምፅ የሚሰማችሁ በሙሉ አናጢም ቆርቆሮ ይምታ፣ ግንበኛ የሚገንባው፣ ነገር ግን ቤት የማን ቤት ነው? የማን ቤት ነው? የክርስቶስ ቤት ነው። ቤተ ክርስቲያን ገና መሬቷ ሲባረክ አይታችኋል አይደለም እንዴ? አዎ፣ ተባርኮ በሊቃነ ጳጳሳት ከሳሰ በኋላ እውነት ነውና በቅብዓ ሜሮን ይከብራል። የመሰረቱ ድንጋይ ገና ሲጀምር ሲመረቅም በቅብዓ ሜሮን አባቶቻችን ጸሎት አድርገው በወይራ ይቀባሉ። ለምንድን ነው በወይራ የሚቀቡት? ኦሪት ዘጸአት ምዕራፍ 31 ከቁጥር 1 ጀምሮ አንብቡት። አንተም አለ መቃኑን ትቀድሳቸዋለህ። መቃኑን የነካ ሁሉ ተመልከቱ፣ የቆመን ኮለን የነካ ሁሉ፣ ግድግዳውን የነካ ሁሉ ይቀደሳል። አላመስግኑ እስቲ፣ ይቀደሳል። አንተ ድንጋይ የምንሰማው ለዚህ ነው። እግዚአብሔር የሚገለጥብሽ ቤተ ክርስቲያን ሆይ፣ መድኃኔዓለም የሚገለጥብሽ ቤተ ክርስቲያን ሆይ ሰላምታ ላንቺ ይገባሻል እንላለን። ቤተ መንግስት ስትገቡ እንዴት ያስፈራል! ቤተ መንግስቱን ያከበረ የፈራ ሰው የእግዚአብሔርን ቤተ መቅደስ እንዴት ነው የሚደፋፈረው? እስኪ እንምጣ አባቶች፣ ቤተ ክርስቲያንን የሰራ የእምነት አባት የሆነ ሶሎሞን እንዴት እንደተባረከ እንይ። እግዚአብሔር የሰው እጅ በሰራው መቅደስ እንዴት ሲኖር ተመልከቱ። አንደኛ ነገሥት ምዕራፍ 9 ከቁጥር 1 ጀምሮ ስናይ፣ ሶሎሞንም የእግዚአብሔርን ቤተ መቅደስ ሰርቶ በጨረሰ ጊዜ ወደ አምላኩ ወደ እግዚአብሔር አቀረበ። አምላኬ ሆይ፣ ሰዎች ከኃጢአት ተመልሰው ራሳቸውን አዋርደው በዚህ ቤት ቢጸልዩ ትሰማናለህ፣ ልመናችንን ጸሎታችንን ትቀበላለህ፣ እንባችንን ታብሳለህ፣ ጥያቄያችንን ትመልሳለህ ብሎ ለእግዚአብሔር አቀረበ። ሰዎች ድንጋይ ያሉትን ቦታ፣ ሰዎች ጣዖት ያሉትን ቦታ እግዚአብሔር ለሰሎሞን በእኩለ ሌሊት ተገለጠ። እስኪ አመስግኑ። ተገለጠለት። እንግዲህ የምታመጣ ተገለጠለት በዚህ ቤት። ሶሎሞን ሆይ፣ የሰራኸውን ቤት ባርኬአለሁ፣ የሰራኸውን ቤት ቀድሻለሁ። ሕዝቦቼ በዘመኔ ሁሉ ራሳቸውን አዋርደው በዚህ ቤት ቢገኙ፣ ንስሐ ቢገቡ፣ እኔ አባት እግዚአብሔር በሰማያት ሆኜ እመለከታለሁ፣ ዓይኖቼ ልቦናዬ ዘለዘላለም በዚህ ቤት አድራለሁ። እስኪ አመስግኑ። ለዘላለም። ዘላለም የሚለው አማርኛ ፍጻሜ የለው፣ መቋጫ የለው፣ መደምደሚያ የለው። ቤተ ክርስቲያን ለዘላለም ትኖራለች። ይህ ምስጢር ያልገባቸው የቤተ ክርስቲያን ጠላቶች ከትናንት ጀምሮ በዚህ በስነ መለኮት ስናይ የእግዚአብሔር ልጆች እነ ኔሮን ቄሳር ተነስተው ነበር። ኔሮን ቄሳር በቤተ ክርስቲያን አታስፈልግም በማለት ብዙ መከራ ዘነበ። ኔሮን ቄሳር አለፈ፣ ቤተ ክርስቲያን ይቆማለች። ያም አልበቃ ሲል ጁልየስ ቄሳር ነገሰ። ጁልየስ ቄሳር በመቅደስ ላይ ብዙ መከራ መጣ፣ ብዙ ጦስ አመጣ። ጁልየስ ቄሳር ወደቀ፣ ቤተ ክርስቲያን ይቆማለች። ይሄ አልበቃ ሲል ትራጃን ቄሳር ነገሰ። ትራጃን ቄሳር በመቅደሱ ላይ በቤታችን ላይ ብዙ መከራ መጣ፣ ብዙ መከራ ዘነበ። ትራጃን ቄሳር አለፈ። ቤተ ክርስቲያን ይቆማለች። ቀጠለ። ጋልዮስ ቄሳር ነገሰ። ጋልዮስ ቄሳር በእናት ቅድስት ቤተ ክርስቲያን ላይ የማይታይ ይህ ነው የማይባል መከራ ዘነበ። ጋልዮስ ቄሳር አለፈ። ቤተ ክርስቲያን ይቆማለች። እስኪ አመስግኑ አባቶች። ምን የልጅ ወደ ሀገራችን ወደ ኢትዮጵያ ወደ አቢሲኒያ ስንመጣ ዮዲት ጉዲት 40 ዘመን አዘነበች። ዮዲትም ጉዲትም የለችም። ይኸው ቤተ ክርስቲያን እንቁ ሆና አገልግላል ብዙ መከራ ዘነበ። ዛሬ የለም። ቤተ ክርስቲያን ይቆማለች። የዛሬው ደግሞ አክራሪ አሕዛብ መጥተዋል። እግዚአብሔር ይጠብቀን። እስኪ አመስግኑ፣ ይጠብቅልን በሉ እስኪ። ትናንት የጠበቀን ጌታ ኧረ አመስግኑ በደንብ አድርጉና የእግዚአብሔር ልጆች ለምን በማቴዎስ ወንጌል ምዕራፍ 16 ቁጥር 14 ላይ የገሃነም ደጆች አይችሏትም፣ የሲኦል በሮች አናውጧትም። ሰውን ታግለህ ትጥለዋለህ ወይ ይጥልሃል። ቤተ ክርስቲያን ታግሎ ይጣላል? ንገሩኝ እስኪ አለ ወይ? ኧረ የለም አባቶች እናቶች። ለምን ቢባል በሁለተኛ ሳሙኤል ምዕራፍ 2 ቁጥር 10 ላይ ከእግዚአብሔር ጋር የሚጣሉ ይለቃሉ። ይሄ ቤት የማን ቤት ነው? አብ የማን ቤት ነው? የእግዚአብሔር ቤት ነው። ስለዚህ እናፈርሳለን ያሉ ፈርሰዋል። እናቃጥላለን ያሉ ተቃጥለዋል። ቤተ ክርስቲያን ግን መታረዱን፣ መቃጠሉን፣ ስደቱን፣ መከራውን ለምዳዋለች። አዲስ አይደለም ለኛ። እየተቃጠልን እንሰራለን። እየፈረሰ ይገነባል። እየሞትን እየታረድን እንበዛለን። ገና እንበዛለን። አመስግኑ የእግዚአብሔር ልጆች። በዝተናል እኮ። በምስራቅ አርሲ ብትሄዱ አሁን ኮፈሌ ላይ ተመልከቱ እስቲ። እንደዚሁ ሸርካ ተመልከቱ እስቲ። ጎቤሳ ተመልከቱ። መርቲ አርባ ጉጉ ተመልከቱ እስቲ። ስንት ምዕመን ያለበት። ትናንትና የምንሰማው አምቦ ወለጋ ብቻ ነበር። ሩቅ ያየነው ወደ እኛ እየመጣ ነው ያለ። እባካችሁ የእግዚአብሔር ልጆች፣ ጠላት ዙሪያውን ጉድጓድ እየቆፈረ ነው። አንተ ግን ቤተ ክርስቲያን ድንጋይ ትላለህ። ሲያጠፋ አንተንም ያጠፋል፣ እኛንም ያጠፋል። ግን ያመኑት ደግሞ በሰማዕትነት ያልፋሉ። አንተ ከማን ወገን ነህ? ወገኔ ወይ ስማ፣ ሕዝቤ አስተውል። እግዚአብሔር እንዲህ ብሎ ይናገራል። ወገኖች፣ ለዚህ ነው ስገዱ ለእግዚአብሔር በዐጸደ መቅደሱ ብሎ በመዝሙር 28 ቁጥር 2 ላይ ያስቀመጠው። በቅድስና ስፍራ በሉ ሲላችሁ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። ለማን ስገዱ? ለድንጋዩ ስገዱ ብሏል። ለቆርቆሮ ስገዱ ብሏል። ለኮርኒስ ብሏል። መጽሐፍ ቅዱስ ነው እስቲ መጀመሪያ በቅድስናው ስፍራ ለእግዚአብሔር ስገዱ። ቤተ ክርስቲያን እኮ ቤት ተከራይታ የእንዲህ ቤተ ክርስቲያን አትልም። የዓመት ኪራይ አትከፍልም። የራሷ ይዞታ የራሷ ቤት አላት። ዛሬ ዛሬ ግን ቤተ ክርስቲያን ታሳዝናለች። የእግዚአብሔር ልጆች፣ እናንተ በእውነት እድለኛ ናችሁ። የዕጣኑ ጢስ የናፈቃቸው፣ የቃል ኪዳን ታቦት የናፈቃቸው፣ ወንጌል የናፈቃቸው፣ ድንኳን ውስጥ ያሉ በስደት ያሉ ብዙዎች አሉ። አባቶቼ ኧረ ተዉ ተማሩ እስቲ። ኧረ አስቀድሱ የእግዚአብሔር ልጆች፣ ኧረ ከአባቶች እግር ስር ቁጭ ብላችሁ ተማሩ። ዛሬ የምታያቸው ሊቃውንት፣ ዛሬ የምታያቸው መምህራን ነገ አታገኟቸውም። መጽሐፈ ሲራክ ምዕራፍ 8 ቁጥር 8 የአስተማሪዎቻችሁን መቃብር ፈልጋችሁ ማሩኝ የምትሉበት ዘመን ይመጣል። የመምህራን ሊቃውንት ዛሬ ቄሱ ተጠልቷል፣ መምህሩ ተጠልቷል፣ ሊቃውንቱ ተጠልተዋል። ማነው ወዳጅህ? ማነው ዘመድህ? የእናቴ ልጅ ሆይ እባክህ ስማ፣ እኛ ለአንተ እንሻላለን፣ አንተ ለእኛ ትሻላለህ። ሌላ ይጠፋናል። እንስማ፣ እንዋደድ፣ እንፋቀር፣ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ እንሁን። ስለዚህ አቤቱ እጆቼን ወደ መቅደስ ማደሪያ በዘረጋሁ ጊዜ የልመናዬን ቃል ሰማህ። ለቤተ ክርስቲያን እንጮኻለን፣ እናነባለን። የአባቶቻችን ጸሎት የሰማ ጌታ የእኛንም ይሰማናል፣ እንባችንን ያብሳል። ተስፋ አትቁረጡ። ለምኜ ነበር፣ ተስዬ ነበር፣ ስለቴ አልሰመረም። ማተባችሁን በጥሳችሁ እምነታችሁን ቀይራችሁ አትሂዱ። የእግዚአብሔር ጊዜና ሰዓት ጠብቁ። የእግዚአብሔር ልጆች፣ እንግዲህ ከሰዓታችን አንጻር ሶስተኛ የቃል ኪዳኑ እግዚአብሔር በእውነት ለእኔም ለእናንተ የሚያሳየን አንድ ነገር አለ። አቤቱ እጆችህን ወደ መቅደስ ማደሪያ በዘረጋሁ ጊዜ ሲል ሶስተኛ ማብያችኋለሁ የቃል ኪዳኑ ታቦት ወደ እሱ ስንዘረጋ እንዴት ነው እግዚአብሔር የሚሰማን? ለምን ትዘረጋለህ? ታቦት እንጨት ነው፣ ታቦት ሳጥን ነው ብሎ የሚናገሩ ብዙዎች አሉ።
ወገኖች፣ ምድራዊ መንግስት የራሱ ቻርተር ህገ መንግስት አለ። አይከበርም? ይከበራል፣ ይፈራል፣ ያስራል፣ ሲፈልግ እድሜ ይፍታ፣ ሲፈልግ ይረሽናል። ሰማያዊው ህግ፣ መለኮታዊ ህግ፣ መንፈሳዊ ህግ ከዚህ አይበልጥም ወይ? ኧረ መስጊድ ውስጥ ያለ ይበልጣል። እግዚአብሔር ልጆች አይበልጥም? ስለዚህ እግዚአብሔር ያደረበት፣ መንፈሱን ያሳደረበት የቃል ኪዳን ታቦት ካልተፈራ ማን ይፈራል? የእግዚአብሔር ልጆች፣ ሰዎችን ወደ ሞት የሚገፉ ብዙዎች አሉ። ወደ ቃል ኪዳኑ ታቦት ስንዘረጋ ወገኖች፣ እግዚአብሔር እኮ በቃል ኪዳኑ ታቦት ላይ አድሮ የኔንም ልመና የእናንተን ልመና የሀገራችንን ጸሎት ይሰማል። እመኑ። ቤት ያለ አጥር፣ ቤተ ክርስቲያን ንገሩኛ ያለ ታቦት ዋጋ የለው። ዋጋ አለው? ዋጋ የለው። ቤተ ክርስቲያንን ቤተ ክርስቲያን ያሰኛት የቃል ኪዳን ታቦት። ዛሬ ለቃል ኪዳን ታቦት እንጨት ነው፣ አልሰግድም፣ አልመጣም፣ አልንበረከክም ያሉ ሁሉ ጊዜውን ጠብቆ ይመጣሉ። እንደ መጽሐፍ ቅዱስ ከሆነ በጣም ደስ የሚሉ በአንደኛ ሳሙኤል ምዕራፍ 4 ከቁጥር 4 እስከ 5 ላይ የእግዚአብሔር ቃል ኪዳን ታቦት ገና በወጣ ጊዜ እስራኤል ሁሉ እልልታን አደረጉ። እስኪ ልንበላት አደረጉ። አይ እንጨት ስለሆነ ነው። ታዲያስ ዛሬም የቃል ኪዳኑ ታቦት ሲወጣ ሲከብር ምንም እልል የምንለው እኛ ጎንበስ የምንሰግደው ለቃል ኪዳኑ ታቦት የሚገባው ስግደት የጸጋ ስግደት ነው። ገባችሁ? ለምንድን ነው? ህቡ ስሙ ስላለበት ነው። አስርቱ ትእዛዛት አለበት። ሕገ መለኮት ነው። ሕገ እግዚአብሔር ነው። የእግዚአብሔርን ሕግ የሚያከብር ይከብራልና የሚንቀው ደግሞ ይወድቃልና። ብዙዎች አላወቁ። በአንድ ወቅት የማቴዎስ ወንጌል ምዕራፍ 5፣ ልብ በሉ፣ ማቴዎስ ምዕራፍ 5 ቁጥር 17 ላይ እግዚአብሔር መድኃኔዓለም ክርስቶስ እንዲህ ብሎ ተናገረ። ልብ በላችሁ ስሙ። አይደለም የቃል ኪዳኑ ታቦት ሊሻር ቀርቶ አገልጋዮቹ እንኳን እንዳልተሻሩ አመጣላችሁ። ከኔ ጋር አብሩ እስኪ ሁላችንም የማቴዎስ ወንጌል ስንት ብያለሁ? ምዕራፍ 5 ቁጥር 17 ላይ ከኔ ጋር አብሩ እስኪ። እኔ በሉ ሕግንና አይሰማኝም። እኔ ሕግንና ነቢያትን ልሽር አልመጣሁም። ከሕጌ አንዲት ነጥብ ለሰዎች ተሽሯል ብሎ የሚያስተምር ከመንግሥተ ሰማያት ታናሽ ይባላል። እግዚአብሔር ይባርካችሁ። እስኪ አመስግኑ። ትርጓሜ አንድምታ መንፈሳዊ በአጭሩ ላስቀምጥላችሁ። እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ። ሕግ የተባለው የቃል ኪዳን ታቦትን አይደለም። ሕጉ ነቢያቱ አገልጋዮቹ አልተሻሩም። ደስ ያለ እግዚአብሔር ልጆች፣ አንተ ግን ታቦት እንጨት ነው ተሽሯል ብለሃል። የተሻረው በእርግጥ አዎ የኮርማዎች መስዋዕት፣ የላም የበግና የፍየል መስዋዕት ተሽሯል። የሚያዳክም መስዋዕት ስለሆነ፣ የሞት አገልግሎት ስለሆነ ፍጹም የሆነ ድነት ሊሰጥ አልቻለምና የኢየሱስ ክርስቶስ ደም ዓለምን እንደሚያድን እንደሚያነጻ ሁሉ የበጉ ደም መምጣት ግድ ስለሆነ ያ በታሪክ ተቀይሯል። እስኪ አመስግኑ የእግዚአብሔር ልጆች። ገብቷችኋል? ግልጽ ነው። ስለዚህ እግዚአብሔር ኃይሉን ያሳደረበት፣ እግዚአብሔር ጉልበቱን ያሳደረበት የእግዚአብሔር የቃል ኪዳን ታቦት ካልተፈራ ማን ይፈራል? እስኪ ተመልከቱ። የእስራኤላውያንን ታሪክ ታውቃላችሁ። ሙሴ ከግብፅ ምድር ካወጣቸው በኋላ በሊቀ መላእክቱ በቅዱስ ሚካኤል ተረዳኢነት፣ በሙሴ ደግሞ አጋዥነት፣ በእግዚአብሔር ቸርነት ባህረ ኤርትራን እንደከፈሉ እናውቃለን። ሙሴ ባህረ ኤርትራን የመታው በየትኛው ዱላ ነው? ንገሩኝ እስኪ። ዱላ ነው አይደለም? እንጨት ነው አይደለም? ሁላችሁም ንገሩኝ። ዱላ እንበለው እንጨት እንበለው። ሙሴ ሙሴ ሆይ የያዝከው በትር ባህሩን ምታው አለ። ተመልከት፣ እንጨት ዱላ ባህር የመክፈል ኃይል አለ? ንገሩኝ ሁላችሁም እስኪ አለው ወይ? አለው የለው? ወደ ሳይኮሎጂ ከሄድን ከባድ፣ anatomy science ከገባን በጣም ከባድ። እኔም ስለማውቀው ሳይንስ ነው የእግዚአብሔር ልጆች። ግን እንዴት ነው የሙሴ በትር የኤርትራ ባህር የከፈለ? ማንም ይነግረኝ። የእግዚአብሔር ኃይል በሉ እስኪ። የእግዚአብሔር ኃይል፣ የእግዚአብሔር ጉልበት፣ የእግዚአብሔር መንፈስ ስላደረበት። ኧረ ደስ ይበላችሁ።
በዛች በእንጨት ላይ የእግዚአብሔር ኃይል ካደረ በቃል ኪዳኑ ታቦት ላይ አያድርም? ኧረ ተው ወገኔ፣ አትሞኝ እንጂ ና ወደ ልብ ተመለስ፣ ና ወደ እናትህ ተመለስ፣ ና ወደ ቤት ግባ። እባክህ አውራ ይብላህ፣ እባክህ ወድቀህ አትቅር፣ እባክህ ሞተህ አትቅር። እግዚአብሔር ሰው እንዲሞት አይፈልግም። ሰው እንዲጠፋ እግዚአብሔር አይፈልግም። የጉባኤው ዓላማ ዛሬ ቢሆን ሰዎች ወደ በረቱ እንዲገቡ፣ ወደ ቤታቸው እንዲመለሱ፣ ወደ ልባቸው እንዲመለሱ፣ ወደ አእምሯቸው እንዲመለሱ ሌላ ዓላማ የለንም። አባቶቼ እናቶቼ፣ ግልጽ የሚሰማችሁ። ስለዚህ ማለት ታውቃላችሁ፣ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 6 ላይ ዖዛ የተባለው ንጉሥ የእግዚአብሔር ቃል ኪዳን ታቦት እነ ዳዊት እየዘመሩ በይባቤ በዝማሬ በደመቀ ሁኔታ ይዘው ሲጓዙ ይህ ድምፅ ምንድን ነው አለ። ንጉሥ ወይ ታቦተ ጽዮን ናት፣ የእግዚአብሔር ቃል ኪዳን ታቦት፣ ይሄማ ምናምንቴ ነው ብሎ እንደ ዛሬው ትዕቢተኞች እጁን ዘረጋ። ዖዛ ወዲያው ሞተ። እስኪ አማስቡ ምን አለ? አማስቡ እስኪ ሞተ ይላል። ዛሬስ በድፍረት ናልከዋ የምትሳለቀው? ኧረ ወገኖቼ ሰው ደፋር ሆኗል። የድፍረት ኃጢአት ደግሞ ለሞት ነው፣ ለመቅሰፍት ለሞት። እባክህ ወገን ይሄ ብቻ አይደለም። በሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ የሳኦል ልጅ ሜልኮል ዳዊት በቃል ኪዳኑ ታቦት ፊት ሲዘምር፣ በእግዚአብሔር ታቦት ፊት ሲያሸበሽብ ምናምንቴዎች ራሳቸው እንደሚገልጡ ብላ ሰገነት ላይ ናት። በዛሬው ሰገነት ማለት ሲተረጎም ፎቅ ህንፃ ማለት ነው። ከላይ ሆና ስለምትወደው ዳዊት ናቀችው። ዳዊት ዝማሬው ስለመሰጠው ካባውን ጣለ፣ ዘውዱን አክሊሉን ወረወረና ለታቦተ ጽዮን አሸበሽብ ነበር። እሷ ናቀችው። ወዲያው ዞር አለና እንዲህ አላት፣ ልብ በሉ፣ አንቺ በተናገርሽው የስንፍና ንግግር እኔ ከብራለሁኝ፣ ለቃል ኪዳን ታቦት እዘምራለሁኝ፣ አመሰግናለሁ። እስኪ አመስግኑ እናንተ። ከዛ በኋላ ተመልከቱ፣ ጉዱ ሊመጣ ነው፣ ጉዱ ሊመጣ ነው። ወዲያው የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም። ለምን? በቃል ኪዳን ታቦት ላይ ስላሾፈች፣ ስለተሳለቀች እግዚአብሔር ማኅፀኗን ዘጋ። የዛሬዎቹስ እንደ እባብ ምላስ የሚያውለበልቡ ብዙዎች አሉ። ዛሬ ባህረ ጥምቀት ስንሄድ አይደለም እንጂ ታቦታችን ሲከብር ሲያሸበርቅ ብዙዎች መጥፎ ቋንቋ ይናገራሉ፣ ግን አይሆንም። ዖዛም ወድቋል፣ ሜልኮልም ወድቃለች። እንደምታዩት ሁሌ ይነገራል። እኛ ግን የእግዚአብሔርን ኃይል እናምናለን። የቃል ኪዳን ታቦት ላይ እጃችን ዘርግተን እንማጸናለን። አባቶቻችን ከእኛ ጋር ናቸውና እባካችሁ የመጨረሻ ጥቅስ፣ ሰዓት አልቋል። የመጨረሻ ጥቅስ የቃል ኪዳን ታቦት ልብ በሉ፣ በምድርም አለ በሰማይም አለ። ራዕየ ዮሐንስ ምዕራፍ 11 ቁጥር 19 ከነገራ በሙስቱ በሰማይም ያለው በሉ እባካችሁ፣ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑ ታቦት ታየ። ኧረ ደስ ይበላችሁ እስኪ አመስግኑት። አንተ በምድር ያለውን የቃል ኪዳን ታቦት የምትንቅ፣ አንተ በዚህ ምድር ላይ ተቀምጠህ የምትሳለቅ፣ ሰማያዊው ታቦት ምን ትለው ይሆን? አንተ መቅደሱን በምድር የተገለጠውን ድንጋይ ካልክ በሰማይ ያለውን ድንጋይ ልትለው ነው? ኧረ ተው። እናት ቅድስት ቤተ ክርስቲያን የ3000 ዓመት ታሪክ አላት። በዚህ ውስጥ ግን አባቶቻችን ለእኔ ለአንተ ያስረከቡን የእምነት ቃል ኪዳን ነው፣ የአደራ ቃል ኪዳን ነው። ይቺ ቃል ኪዳን እውነት እላችኋለሁ ተናግሬ ላቁም። መጽሐፈ ምሳሌ ምዕራፍ 6 ቁጥር 20፣ ልጄ ሆይ የአባትህን ሕግ አትተው፣ የእናትህን ትእዛዝ አትተው። በአንገትህ እሰረው፣ በጣትህ ቀለበት አድርገው። ስትሄድም ይመራሃል፣ ስትተኛ ይጠብቅሃል። ሕጌ ለእግሬ መንገድ ነውና። እግዚአብሔርን አመስግኑ እስቲ በደንብ አድርጉና። እሰይ! ይህንን ቃል ኪዳን በአንገታችሁ የያዛችሁ፣ በጣታችሁ ቀለበት ያደረጋችሁ ቤተ ክርስቲያን ሆይ አልከዳሽም በሉ እስቲ። ብከዳሽ ቀኝ እጄ ክዳኝ፣ ከአንቺ ደጅ አልሄድም በሉ፣ ከአንቺ ቤት አልወጣም በሉ፣ ማኅተሜን አልበጥስም በሉ።